አባቶችን በመቀየር አባቶችን በመሾም የሚመጣ መፍትሄ ይኖራል ብዬ አላስብም። እንደኔ
ሲጀመር ችግሩ የቋንቋ አልነበረም ማለት
አልነበረም። እንደገና ደግሞ ነገም በዚህ ቦታ ላይ ድጋሚ መጠየቅ አይቀርም።
ኢትዮጵያ ስትነሳ ቤተክርስቲያን አለች፣ ቤተክርስቲያን ስትነሳ ኢትዮጵያ አለች።
ለምን ተመደቡ፣ ለምን እንደዚህ ሆነ የመጠየቅ እያልን አይደለም።
ልክ አይደላችሁም እያልን አይደለም። ብዙ ነገሮቻችን ከእለት ወደ እለት እየተወሰዱ እየተወሰዱ ነው ያሉት።
ህግ ክፍሉ ይነሳል፣ በቃ እንዲህ እያደረኩ ነው ምናምን ነገር አይቀጥልም። ከዛ በኋላ ለምን? ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርቲ ሚዲያ ነው። እኔ ምን ያህል በንቲ ዲያቆን አብኔዘር ምረቱ ከእናንተ ጋር በአንዳንድ ሀሳቦች ቆይታ እናደርግ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ እንጋብዛለን። ቻናሉን subscribe፣ ፕሮግራሙን ደግሞ like፣ ለሌሎች ማዳረሳችሁን አትርሱ። አብራችሁን ቆዩ። ተመልሰን መጥተናል። እንዴት ናችሁ?
ምን እንዴት አለ?
ሰላም ነው።
እንዴት አለ? ይመስገን።
እግዚአብሔር ይመስገን።
ሰንበት እንዴት አለፈ?
ጥሩ አለፈ። እግዚአብሔር ይመስገን። ያው ባለፉት አንዳንድ ሀሳቦች አንስተን ነበር። በተለይም ከወንድማችን ዲያቆን ይገረሙ ጸጋዬ ህልፈት ጋር በተያያዘ አንዳንድ መረጃዎችን አድርሰን ነበር ለተመልካቾቻችን። ያው ትላንትና እንግዲህ ተወልዶ ባደገበት በሆሳና ከተማ ያው ስርዓተ ቀብሩ ተፈጽሟል። ብፁዓን አባቶችም ተገኝተዋል። ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ኒቆዲሞስ፣ ብፁዕ አቡነ በርተሎሜዎስ ተገኝተዋልና እንደው ያገለገለበትን ቤተክርስቲያንም አክብራው እንግዲህ ብዙ አገልጋዮች በተገኙበት እንግዲህ ስርዓተ ቀብሩ ተፈጽሟል። ሌላም አባት እዛው ያረፈ አባት ነበሩ። እንግዲህ እግዚአብሔር እንግዲህ በደጋጎቹ ቦታ ያኖርልን እላለሁ ሁለቱንም ማለት ነው። ሌላው ባለፈው ዕለት ከቅዱስ ሲኖዶስ በተለይ ጉባኤ ጋር አንዳንድ ሀሳቦችን አንስተን ነበር። በተለይም ከረቂቅ አዋጁ ከከተማ ይሄ የኮሪደር ልማቱ አለ አይደል? ቤተክርስቲያን በሱ ላይ ያው እንደምትደግፍ፣ ቤተክርስቲያን በከተማ ግንባታ ውስጥ የራሷን አስተዋጽኦ እንደምታደርግ፣ እንደውም ቀድማ ቤተክርስቲያን ምናልባት ወደ ታሪክ መለስ ብንል ሀገር የምትኮራበትን ሀገር በጣም የኔ ነው ብላ በዓለም መድረክ በልበ ሙሉነት የምንናገራቸውን ትላልቅ አብያተ ክርስቲያናት፣ ትላልቅ ውቅር አብያተ ክርስቲያናቶች፣ ቤተ መንግስቶች አንጻለች፣ አባቶቻችን አንጸዋል። ስለዚህ ቤተክርስቲያን ቀድማም የዚህ ታሪክ ወይ ደግሞ የዚህ ነገር በጣም ደጋፊም ባለቤትም ነችና አሁንም እየተደረገው ባለው ነገር የቤተክርስቲያን ይዞታዎች ላይ በሕግ አግባብ መሆን ያለባቸውን ነገር እንዲከታተሉ አባቶችን ሰይማ እየተንቀሳቀሰች ነውና እሱ ላይ አንስተን ነበር። ከሱ በኋላ ግን የሰማናቸው አንዳንድ ያው መረጃዎች አሉ፣ ያው ይፋ የወጡ በተለይ ከአባቶች ሹመት ጋር በተያያዘ ከሀገረ ስብከቶች አባቶች ዝውውር ጋር በተያያዘ አንዳንድ ሀሳቦች ተነስተው ነበርና እንዴት አየከው?
እንግዲህ እግዚአብሔር ይስጥልኝ። ያው እንግዲህ ቅዱስ ሲኖዶስ ለቤተ ክርስቲያን የሚጠቅማትን ለመወሰን የወሰነውን ደግሞ ለማጽደቅ እንግዲህ ባለፈው እንዳወራ ነው እንግዲህ ውይይት ወይንም ጉባኤ እያካሄደ ነው ያለው። እንግዲህ ከዛ በፊት ግን አንድ ቀደም ያለ የሚገርም ሀሳብ አነሳህልኝና እሱን ደግፌ ልሄድ ብዬ ፈለኩ። እንግዲህ ቅድስት ቤተ ክርስቲያን በተለይ በልማቱ ዘርፍ ቀድማ ብዙ ነገሮችን ሰርታለች። የልማት ደግሞ ግንባር ቀደም ትልቁን ድርሻ የምትወስድ ናት። ለምሳሌ ኢትዮጵያ ተብሎ ሲነሱ ላሊበላ የመጀመሪያ የሚነሳ ነው። ላሊበላ የማን አሻራ ነው ስትል ከቤተ ክርስቲያን የወጡ አባቶቻችን የሰሩት ቤተክርስቲያን የምትኮራባቸው ቤተክርስቲያን አሻራውን ያስቀመጠችበት ትልቅ የታሪክ የኢትዮጵያ ቅርስ ነውና ኢትዮጵያ ስትነሳ ቤተክርስቲያን አለች፣ ቤተክርስቲያን ስትነሳ ኢትዮጵያ አለች። ስለዚህ በልማቱ ዘርፍ በተለይ ደግሞ ኢትዮጵያ ከምትነሳባቸው ቅርሶች መካከል ብዙዎቹን ብታነሳቸው ቤተክርስቲያን አሻራ ያስቀመጠችባቸው ናቸውና በእንዲህ አይነት የልማት ስራዎች ላይ የምትደግፍ መደገፍ ብቻ አይደለም የምትሰራ መስራት ብቻ አይደለም ደግሞ የምታበረታታም ጭምር ናትና ያው በዚህ ላይ ምንም አይነት ጥርጥር የለም። እንግዲህ ቤተክርስቲያናችን በልማቱ ዘርፍ ግንባር ቀደም ድርሻውን ትወስዳለች በሚል ነው። እንግዲህ ወደ አባቶቻችን ስንመጣ እንዳልከው ነው። እንግዲህ ሐዋርያዊ አገልግሎት ያስፈልጋል ለቤተ ክርስቲያን። ብዙ የሚጠፉብን በጎች አሉ። እነዚያ በጎች ላይ ለመድረስ ደግሞ አባቶች ትልቁን ድርሻ መውሰድ አለባቸው። ማን የት ያገልግል፣ በምን መልኩ ያገልግል የሚለውን እንግዲህ መንፈስ ቅዱስ በገለጠላቸው መጠን አባቶችን ከአንድ ቦታ ወደ ሌላ ቦታ ያዘዋውራሉ። እንዲያውም ባለፈው ብፁዕ አቡነ ቀውስጦስ እንደው አስተውለ ከሆነ አንድ ነገር ሲሉ ሰምቻቸው ነበር። ምን አሉ? እኔ ሀገሬ ኢትዮጵያ ነው፣ እዛ እዚህ የሚባል ነገር የለኝም፣ ኢትዮጵያዊ ነኝ፣ በኢትዮጵያዊነት እኮራለሁ። እና አባት በተለይ ደግሞ ሀገርም ብሔርም ወገንም የለው። በቃ ወገኑ መላእክት ናቸው፣ እነ እመቤታችን ናቸው ወገኖች ሊሆኑ የሚችሉት። አምላኩ እግዚአብሔር ነው፣ ቦታው ርስት መንግስተ ሰማያት ናት። በምድር ይቺ ኩንትራቱን ዓለም ትልቅ ዋጋ ተሰጥቶበት አይኖሩም፣ ግን በሚኖሩባት ዓለም ላይ አትርፈውባት ይሄዳሉ። እና አባቶቻችን እንግዲህ በቅዱስ ሲኖዶስ በወሰነው አንዳንዶቹ ትንሽ የሚያስደነግጡ ናቸው። አንዳንዶቹ ደግሞ ያው እንትን የምታደርገው ነው። ለምሳሌ ምንድን ነው የሚያስደነግጠው ብለህ ካነሳህልኝ ሰባት ሊቃነ ጳጳሳት እንግዲህ ዝውውር ተደርጎላቸዋል። የተቀያየሩ አሉ። መቀያየሩ ጥሩ ነው፣ ግን ደግሞ ሲቀየር አንድ አባት ሌላ አህጉረ ስብከት ሲሄድ ባለፈው በነበረው የቅዱስ ሲኖዶስ ስብሰባ ላይ በጣም ብዙ ዋጋ የተከፈለበት አንድ ጉዳይ አለ የማንረሳው። ለምን እነ እከሌ እዛ ተመደቡ፣ ለምን እነ እከሌ እዚህ ተመደቡ አይባልም። በቤተ ክርስቲያን ውስጥ በቃ ሁሉም ሀገራቸው ነው፣ ሁሉም ቤታቸው ነው፣ ሁሉም የልጆቻቸው ናቸው። ማስተማር፣ ማነጽ፣ መስበክ ግዴታ ነው። በቃ ሐዋርያዊ አገልግሎት ይሄ ነው ተልእኮው። ግን ለምሳሌ በሐምሌ 9 2015 ላይ አዳዲስ አባቶች ተሾመዋል። እና ሲሾሙ ለምንድን ነው የተሾመው? ምን ሀሳብ ተነስቶ ነው ስንል በቋንቋ የሚያገለግሉ፣ በቋንቋ አገልግለው ትውልድ ላይ የሚደርሱ፣ በተለይ አባቶች የሉም በተባለበት ቦታ ላይ አባት እንዲሆኑ ጥያቄ በቀረበበት ጊዜ እነዚህ አባቶች ተመርጠው ወገናቸውን፣ ሀገራቸውን በቋንቋቸው እንዲያገለግሉ፣ ቤተክርስቲያንን በቋንቋ እንዲያገለግሉ ተመርጠው ነበር። ከዚያ ከተመረጡ በኋላ እንግዲህ 9 ወር አካባቢ ነው አሁን ያሉት። ሐምሌ 9 ነው ዓመት ሊሆናቸው የሚችለው። ዓመት ባልሞላ ውስጥ ያኛው ሀሳብ ተሽሮ እንደገና ደግሞ የነበሩት አባቶች ተነስተው ወደ ሌላ ቦታ፣ ከዚያ ደግሞ እዛ ላይ ደግሞ የነበሩ አንድ ሊቀ ጳጳስ ሰባት አህጉረ ስብከት መምራት በጣም እንግዲህ ከነርሱ አናውቅም፣ ግን ደግሞ እንጠይቃለን። ለምሳሌ አንድ ሀገረ ስብከት 50 ወይንም 60 ከዚያም ደግሞ በጣም ከበረታ 100 አብያተ ክርስቲያናት ይኖራሉ። አንድ አህጉረ ስብከት ነው። አህጉረ ስብከት ሲሆኑ ደግሞ ሰባቱ በትንሹ 100 100 እንኳን ቢኖራቸው፣ 50 50 50 50 ቢኖራቸው 350፣ 350ውን አብያተ ክርስቲያናት ሂደህ ለመባረክ፣ ምእመኑን ለማስተማር በየትኛው ጊዜ ነው የምታደርገው? ትንሽ እንደው እንግዲህ እንዴት እንደሆነ አላውቅም። እኔ አንተ ምናልባት ታግዘኛለህ ብዬ አስባለሁና እነሱን ስታይ ትንሽ የሚያስደነግጥ ነገር አለው። ሰባት አህጉረ ስብከት በጣም ሰፊ ነው፣ ጥልቅ ነው። ሂደህ ማነጽ፣ ማስተማር፣ መባረክ፣ ያዘኑትን ማጽናናት ያስፈልጋል። በየትኛው ጊዜና በየትኛው ሰዓት ታኪዶ ነው እንዲህ አይነት አገልግሎቶች የሚሰጠው? እንዲህ አይነትስ አንድ አባት ላይ እንዲህ አይነት ጫና ማምጣት እውነት ለታሰበበት ዓላማ የታሰበውን ዓላማ ግብ የሚያስመታ ነው ወይ? እንዲህ አይነት ኃላፊነትም ሲመጣ አባቶች በምን መልኩ ነው የሚቀበሉት? ሰውስ ታቶ ነው ወይ? አባት ጠፍቶ የሆነው እንደዛ የተደረገው? ከዚያም ደግሞ እንግዲህ ቤተክርስቲያንን በበለጠ በቋንቋ ያገለግላሉ የተባሉ አባቶች ተነስተው የተመደቡበት ቦታስ እውነት እንደሚባለው ነው ወይ? ለምሳሌ ኦሮሚያ ክልል ያገለግላሉ ተብሎ የነበሩ አባቶች አሁን የት ነው የተመደቡት ካልከኝ ጉራጌ ነው የተመደቡት። ከዚያም አፋር ነው እንትን ያሉት፣ ከዚያም ደግሞ ሶማሌ ነው የተመደቡት። እና ይህንን እንደው አንተስ እንዴት ተመለከትከው? እኔ ይሄ ትንሽ ስላስደነገጠኝ ነው።
ማለት ትክክል ቤኒ፣ ቤተክርስቲያን እንትን ይላት ቅድም ለምሳሌ ብፁዕ አባታችን የብፁዕ አቡነ ቆስጦስን አንስተካል። እኔ ሀገሬ ኢትዮጵያ ነው ብለዋል። ለምሳሌ ቅዱሳን ሐዋርያትን ብናያቸው፣ አባቶቻችን ያው መሰረቶቻችንን ብናያቸው ኢየሱስ ክርስቶስ እኮ የተወለደው እስራኤል እኮ ነው። ለምሳሌ ቅዱስ ማርቆስ አሁን ግብጽ ላይ እንግዲህ የማርቆስ መንበር ተብሎ የሚጠራው የት ነው? ቅዱስ ማርቆስ፣ ቅዱስ ጳውሎስን ብናነሳቸው ሐዋርያት በሁሉም ቦታ ላይ ሄደው ወንጌል የመስበክ፣ ወንጌል የማስተማር ስልጣን ተሰጥቷቸዋል። ያን ነው ቤተክርስቲያን እያደረገች ያለችው፣ ወደፊትም እያደረገች ትቀጥላለች። ምናልባት ይህ ጥያቄ ግን የተነሳበት የተመጣበት መንገድ በምን አይነት መንገድ ነው የሚለውን ነገር ለማንሳት ይመስለኛል። ለምሳሌ በኦሮሚያ ክልል ከዚህ በፊት የእንትን ችግሮች ነበሩ። በቋንቋ የማስተማር፣ ያለማስተማር፣ እንደገና ደግሞ ያለማገልገል ችግሮች አሉ ተብሏል። እውነት ለመናገር ይሄ የቋንቋ ጉዳዮች ችግሮች ነበሩ፣ ግን አባቶች በማሾም የሚመጣ መፍትሄዎች አልነበረም። ያኔም ብለነዋል ይሄንን ነገር። የቤተክርስቲያናችን ችግር አባቶችን በመቀየር፣ አባቶችን በመሾም የሚመጣ መፍትሄ ይኖራል ብዬ አላስብም። እንደኔ አጠቃላይ የ structure፣ በተለይ ይሄ structure ስልክ የአገልግሎት አይደለም። ቤተክርስቲያን በአገልግሎቷ ምንም እንከን የሌለባት፣ ምንም ነገር የማይወጣላት፣ ነገር ግን አሰራር ላይ ለምሳሌ ባለፈው የሆነ አንድ አቡነ ገብርኤል አንድ የአዲስ አበባ ጉዳይ አውጥተው ነበር።
ነቅ የማይወጣላት፣
የአዲስ አበባ record ወጥቶ ነበር እና በአዲስ አበባ ሀገረ ስብከት ጉዳይ እኔ የአዲስ አበባ ሀገረ ስብከትን ይቅርታ አድርግልኝ የኔን ሀሳብ ነው የምልክ፣ ብፁዕ አቡነ ሄኖክ ስለተሾሙ፣ ብፁዕ አቡነ ሄኖክ ስለተነሱ ወይ ደግሞ ብፁዕ አቡነ ገሌ ስለመጡ የሚፈታ ችግር አለ ብዬ አላስብም። አጠቃላይ የአሰራር ችግር አለ። ይሄን ነገር ለመፍታት በአባቶች ሹመትና በአባቶች ለውጥ ሳይሆን የሚመጣው በጣም የአሰራር ለውጥ ያስፈልጋል። አሁንም ነው ምልክ በተለይ በዚህ ዘመን ነገሮች ተደራጅተው በጣም ቴክኖሎጂ በጣም በሄደበት ዘመን ላይ የአሰራር ክፍተት አለ በጣም። እንዴ እውነት ለመናገር እኮ ወደ computerized system እኮ መግባት የማይፈልጉ አባቶች እኮ አሉ እኮ። ለምንድን ነው ሲባል የሆነ ወረቀት ለመቅደድ ለማውጣት የሚፈልጉ አባቶች አሉ። ይሄ ባለበት ሁኔታ ላይ የአሰራር ችግር ባለበት ሁኔታ ላይ በአባቶች ለውጥ ብቻ ይመጣል ብዬ አላስብም። እኔ እንትን የቋንቋ ጉዳይም እንደዛው በመስራት በማገልገል ነው የመጣው እንጂ ከዚህ በፊት በነበረው አካሄድ አሁን አባቶች ብትቀይር ምንም ለውጥ ያኔም ስለተናገረን፣ ነገር ግን የተሾሙበት ዋና ዓላማ ምንድን ነው? አባቶች በቋንቋቸው ልጆቻቸው እንዲያገለግሉ፣ በቋንቋቸው ቡራኬ እንዲሰጡ፣ በቋንቋቸው እንዲያስቀድሱ ተመድበዋል አባቶች አለ። ጥሩ፣ ይሄ በጣም ደስ የሚል ነገር ነው። ያ አለፈ። የተመደቡበት መንገድ፣ የተሾሙበት መንገድ በምን አይነት መንገድ ነው? ቤተክርስቲያን ተቀብላ እኛም ተቀብለን አባቶቼ ብለን ተቀብለን መተናል። አሁን ላይ ግን በተለይ ሶስት ሀገረ ስብከት ይመስለኛል፣ ከሶስት ሀገረ ስብከት እነዚህን አባቶች አስተክ አፋር፣ ሶማሌ፣ ጉራጌ ሀገረ ስብከት ላይ ስታስቀምጥ ጥሩ ነው። ለምን ተመደቡ አይደለም የኔ አሁንም ጥያቄ። እንዴ እነ ብፁዕ አቡነ እስጢፋኖስን ብናይ፣ እነ ብፁዕ አቡነ ሕዝቅኤልን ብናይ፣ ሌሎች አባቶችን ብናይ፣ ለምሳሌ ብፁዕ አቡነ እስጢፋኖስ ሰሜን ጎንደር፣ እንደገና ደግሞ ሰሜን ካልተሳሳትኩኝ፣ እንደገና ደግሞ ጅማን ኮንታን ያስተባብራሉ። ገብቷል አይደል? በቃ አባቶች የትም ቦታ ሄዶ የማገልገል ሐዋርያዊ ተልእኮ የማድረግ ስልጣኑም አላቸው። እስካሁንም በዛ መንገድ ነው የመጣ ነው። ለምን ይሄ በብሔር የተደራጀ ወይ ደግሞ በቋንቋ የተገደበ አገልግሎት የለንም ቤተክርስቲያናችን ውስጥ ማለት ነው። ይሄን ነገር ሲደረግ ግን በዚህ አይነት መንገድ መፍትሄ ይሰጣል ተብሎ ተደረገ። ከዛ ተነሳ ከነዚህ ሀገረ ስብከቶች ላይ አባቶች ተነስቶ በአንድ አባት ላይ በብፁዕ አቡነ ሩፋኤል ላይ ብቻ ተደረበ። ለምን የሚል ጥያቄ ያስነሳባል። ምናልባት ነገ በእነዚህ ቦታዎች ላይ ሊቃነ ጳጳሳት እጥረት አለብን ተብሎ ጥያቄ መቅረቡ አይቀርም። በዚህ አይነት
ባለፈውም ቀርቧል። ምን ለዛ ነው አየህ ከተነሳንበት አንድ ግን ለምሳሌ ቋንቋ ነው ብለህ፣ ይቅርታ፣ ቋንቋ ነው ብለህ ቋንቋ ላይ ደግሞ በዛ ማገልገል የሚችሉ አባቶችን በመድብ ችግሩን እፈታዋለሁ ብለህ መድበህ አመት ሳይሞላ አንስተህ እነዚያን ሌላ ቦታ መደብክ ማለት ሲጀመር ችግሩ የቋንቋ አልነበረም ማለት
አልነበረም። እንደገና ደግሞ ነገም በዚህ ቦታ ላይ ድጋሚ መጠየቅ አይቀርም። አባቶች የላቸውም አንድ አባት ብቻ ነው የያዘው ተብሎ ማለት ነው። እንደተባለው ሰባት ሀገረ አህጉረ ስብከት በጣም ብዙ እኮ ነው። አቤት በጣም ብዙ እኮ ነው ማለት አስብ ማለት ቅድም አንተ እንደው 50 አልካቸው አይደል?
በትንሽ 200 ያለው ይኑር ይችላል።
በትንሹ 50 እንኳን 350 አብያተ ክርስቲያናት በአመት ምናልባት እኔ ከዚህ ውስጥ ካለው የቴክኖሎጂ ካለው መሰረተ ልማት ካለው ሄዶ ቦታ ላይ ከማገልገል እኔ ከ20 እና ከ50 በላይ ራሱ ደርሰው ካገለገሉ በጣም ብዙ ነው። ገብቶሃል አይደል? በጣም ብዙ አባቶች ያስፈልጋሉ። ነገር ግን ለምሳሌ ብፁዕ አፋር ላይ በጣም ታላቁ አባት፣ በጣም የጸሎት አባት፣ በጣም አፋሮች እንኳን በጣም የሚወዷቸው አባት ብፁዕ አቡነ ዮናስ ያው በእርግና ምክንያት እንግዲህ እሳቸው ትንሽ ደከም ብለዋል። እሳቸውን አገረ ስብከት ደርቦ እንዲይዙ የተደረጉት ማን ናቸው? አቡነ እንጦንስ ናቸው። የሐረርጌ አገረ ስብከት ሊቀ ጳጳስ ቅርብ ስለሆነ ቦታውም ለማገልገልም ምቹ ነው። እንደገና ደግሞ እንደ ሌሎች አብያተ ክርስቲያናትም እንደ ሌሎች ሀገረ ስብከትም በጣም ይሄ ሰፊ አብያተ ክርስቲያናት አለባቸው የምትልባቸው ቦታዎች አይደሉም የአፋር ሀገረ ስብከት አይደል? ከሰመራ አንስተህ ሎጊያ ብትሄድ፣ ዱፍቲ ብትሄድ፣ ወይ ሚሌ ወይ እነዚህ ቦታዎች እንዳለ ብትሄድ ሌሎች ሀገረ ስብከቶች ላይ እንዳለው አብያተ ክርስቲያናት ብዛት የላቸውም እነዚህ ቦታዎች። ጉራጌ ሀገረ ስብከት ተብሏል። እንደገና ደግሞ ኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ነበሩ። እንግዲህ በጣም ተወዳጅ፣ በጣም የስራ አባት፣ በጣም የስራ ሰው፣ እዛ ከሄዱ በኋላ በጣም ብዙ ለውጥ ያመጡ አባት ናቸው።
መከራውንም የተቋደሱ አባት ናቸው።
በጣም ብዙ መከራን የተቋደሱ፣ ሌሎች አባቶች መከራውን ፈርተው ሲሸሹ እሳቸው ግን አብረው መከራውን የተሸከሙ አባት ናቸው።
ከሚሞቱት ጋር መድቡኝ ነው ካሉት።
ብፁዕ አቡነ እኔ በተለይ ብፁዕ አቡነ መቃሪዎስን በተለይ በስራ እኔ በተለይ ቤተክርስቲያን በመሰረተ ልማት ሐዋርያዊ ተልእኮ ላይ በቃ ቤተክርስቲያን በምትፈልጋቸው አገልግሎት ላይ በጣም ግንባር ቀደም ፊት ለፊት የሚጋፈጡ አባት ናቸው። ስላየናቸውም ማለት ነው። ከዚህ በፊት ካናዳ ነበሩ። ከዛ ናቸው ሀገሬ ማገልገል ፈልጋለሁ ብሎ የመጡት። ድጋሚ ወደ ካናዳ ነው የተመደቡት። የእሳቸውን ካናዳ መመደብ ስታይ ምናልባት ካናዳም የነበሩ ችግሮች ነበሩ፣ በኋላ እናነሳለን እና ለሱም መፍትሄ ይሰጣል ተብሎ ይመስለኛል። እንግዲህ አባቶች ሲወስኑ አባቶች ተወያይተውበት በጣም ተጨቃጭቀውበት ይበጃል የሚሉትን ነው ለቤተክርስቲያን የሚወስኑት። እኛ ደግሞ እንደ ልጅነት ይሄ ቢሆን ብለን መጠየቅ ነው እንጂ ለምን ተመደቡ ለምን እንደዚህ ሆነ የመጠየቅ አይደለም።
ልክ አይደላችሁም እያልን
ነገር ግን እንደው እንደ ሀሳብ ያለፍንበት ችግር ቅርብ ነው። ጥር 14 2015 ዓ.ም ቤተክርስቲያን ትልቅ ችግር አሳልፋለች፣ ጥቁር ለብሳለች። ከዛ በኋላ ለዚህ መፍትሄ ይሆናሉ ተብሎ የነበሩ አባቶች ሐምሌ 9 2015 ዓ.ም በመንበረ ፓትርያርክ ቅድስተ ቅዱሳን ቅድስት ማርያም ገዳም እንግዲህ የኤጲስቆጶሳት ሹመት ተካሄደ። መፍትሄ ይሆናል ተብሎ ለጥር 14ቱ ችግር። ከዛ በኋላ የጥር 14ቱ ችግር እስካሁን መፍትሄ አላገኝም። ለምን መሰለህ? በአባቶች ሹመት መፍትሄው ስለማይመጣ ገብቷል አይደል? በአባቶች ሹመት ብቻ ይመጣ መፍትሄ ስላልነበረ ማለት ነውና ግን መፍትሄ ይሆናል ተብሎ ተሹሞ ነበር። ከዛ በኋላ እንግዲህ በሁለተኛው ቅዱስ ሲኖዶስ ስብሰባ እኛ አባቶች ተነስተው ወደ ሌላ ቦታ ተመድበዋል። ለምን የሚለው ነገር አባቶች እንግዲህ ወስነዋል። እኛ እንደ ልጅነት ለምን ነገም በዛ ቦታ ላይ እንግዲህ ለምን ይልክ አሁን ለምሳሌ እናንሳ ሌሎች ሀገረ ስብከቶችን በተለይ ሊቃነ ጳጳሳት የሚያስፈልጓቸው ሀገረ ስብከቶች አሉ። በእርጅና ምክንያት የደከሙ አባቶች ያሉበት ሀገረ ስብከት አለ። እንደገና ደግሞ እስቲ ከተሾሙ በኋላ እኮ ወደ ሀገረ ስብከታቸው ያልሄዱ እኮ አባቶችም አሉ እኮ አይደል እንዴ? ገብቷል አይደል? እዚህ ላይ መስራት ሲገባን እንግዲህ አመት ባልሞላ ነገሩ ጊዜ ውስጥ ለዛ ተብሎ የተሾመን አካል አንስተ ሌላ ቦታ ላይ መውሰዱ እኔ አላቅም ለምን እንደሆነ።
ከዛ ምን እኔ አንድ እንደው ምን አሳሰበኝ መሰለ፣ ለምሳሌ ብፁዕ አቡነ ሩፋኤል ሰባት አህጉረ ስብከት ይዘዋል። ከዚያ እንዳልኩ አገልግሎት ላይ ተደራሽ ላይሆን ይችላል። አባት የማያገኙ አብያተ ክርስቲያናት፣ ገዳማት ሊኖሩ ይችላሉ። ስለዚህ ነገ ጧት እነዚህም ገዳማትና አድባራት አባት ያስፈልገናል ሊሉ ነው። ስለዚህ አባት ሲያስፈልግ ደግሞ አሁንም ቅዱስ ሲኖዶስ እንደገና ተመካክሮ እንደገና ብፁዓን አባቶችን ሊሾም ነው ወይ? ምንድን ነው የሚሆነው? ይሄ ሳይታሰብበት ቀርቶ ነው ወይ? ወይንም ደግሞ ወይንስ ብፁዕ አቡነ ሩፋኤል እኔ እበቃለሁ የሚል ጥያቄ ጠይቀው ነው ወይ? ይሄም እንደ ግምት ውስጥ መግባት ያለበት ጉዳይ ስለሆነ ካልሆነ አሁንም ድጋሜ የጥር 14ቱ አይነት ችግር እንዳይመጣ ለምን መሰለ ሲሉ ነበር ብፁዕ አቡነ አብርሃም ሰምተሃቸው ከሆነ ምንድን ነው ያሉት? እንግዲህ ያንን ችግር ትንሽ ረገብ ለማድረግ ነው እንጂ የሄደበት የተካሄደበትና የተሾመበት መንገድ ልክ አይደለም፣ ይሄንን እናውቃለን የሚል ሀሳብ አንስተዋል። ስለዚህ ነገ ጧት ደግሞ ሰባት አህጉረ ስብከትን የያዙት አባት በዚህ አገልግሎት በተሾሙበት ላይ አገልግሎታቸውን ባይወጡ አንደኛ ልንወቅሳቸው ነው ወይ? የመጀመሪያው። ሁለተኛ እንደገና ደግሞ አባት እንፈልጋለን ሲባል አሁንም ያለ ቅዱስ ሲኖዶስ ፈቃድ እንደባለፈው አይነት ችግር ተፈጥሮ እንደገና አባቶችን ልንሾም ነው ወይ? ይህስ ምን አይነት ሀሳብ ነው የታሰበበት?
ከባድ ነው አቤኒ። ምናልባት እኮ የጥር 14ቱ ችግር እኮ እስካሁን እኮ አልረገበም፣ ባለፈውም መንበረ ጴጥሮስ የሚል ነገር አቋቁሞ ይፋ አድርገው ነበር።
ገና ነው።
አሁንም ይሄንን አካል በሚዲያም በተለያየ መንገድ support የሚያደርጉ አሉ። ትክክል ናቸው እነሱ ብለው ማለት ነው ያመኑበት ነገር ሊኖር ይችላል። ነገር ግን እንደ ቤተክርስቲያን አስተምሮ ትክክል አይደለም ያ ስላልሆነም I think መንግስትም ገብቶ ይሄን ነገር ከዛ በኋላ ነገሩን ለማርገብ ሞክሯል። እነዛም አባቶች ከህግ አግባብ ውጪ ናቸው እየሄዳችሁ ያሉት ተብሎ የታሰሩም አባቶች ነበሩ። እኔ አሁን ፍራቻ አለብኝ አቢኒ፣ ነገ በጣም በቃ በጣም እየፈራው ነው። ነገን የምፈራው ለምንድን ነው? እንደ ጥር 14ቱ ዳግም የማይፈጠርበት ምክንያት የለም። ምናልባት ኦሮሚያ ብቻ አይደለም፣ ሌሎች ክልሎችም ይሄ ነገሮች አለመፈጠራቸው ምንም ዋስትና የላቸው። ተርተኛል አይደል? እንደዚህ ከሆነ የመፍትሄው አካል ነን፣ ይሄን በማድረጋችን መፍትሄ እናመጣለን ብሎ ያስባሉ። ትግራይ እኮ የተፈጸሙ እኮ ይሄ እኮ ነው። ትላንት ትግራይ ላይ ትግራይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለክርስትናው በጣም መነሻ በጣም ትልቁን የታሪክ አሻራ የምትወስድ ነች እያልን እያወራን ነገር ግን በግል ፍላጎታቸው ምክንያት ቤተክርስቲያንን በሁለት በመክፈል ሃይማኖታዊ ያልሆኑ በጣም ከሃይማኖት የወጡ መልእክቶች ሲተላለፉ ሰምተናል። በተሾሙት አባቶች ማለት ነው። ነገን እፈራለሁ ያልኩህ እነዚያን ነገሮች ተከፋፍሎ ቤተክርስቲያናችንን ችግር ውስጥ ሊከቱ የሚችሉ በአባቶች ሹመት ብቻ አይደለም በሌላም ነገር ሊከቱ የሚችሉ ነገሮች ይፈጠራሉ ብዬ አስባለሁ። እኔ እንድፈራ ያደርገኛል ነገር። ስለዚህ አባቶች የወሰኑት ውሳኔ እንግዲህ ትክክል ነው ብሎ ካሰቡ የወሰኑበትን መፍትሄ ያውቃሉ አባቶች፣ እንግዲህ እንቀበላለን። እንደ ልጅነት ግን ሀሳቦችን እንሰጣለን ካየነው ካሳለፍነው ነገር አንጻር ማለት ነው። አባቶች ከኛ የሚለዩት እነሱ ነገን አሻግሮ በደንብ ያሉ ነገን ያስባሉ።
አንድ ነገር ሲያደርጉ ይሄን ነገር ለምን ሆነ የሚለውን ነገር ውጤቱንም ጉዳቱንም መዝኖ ይመስለኛል። እና እንግዲህ ነገ ከነገ ወዲያ የሚሆነውን ነገር የምናየው ይሆናል። ምናልባት የብፁዕ አቡነ አብርሃም ያው ብዙ ጊዜ ያው ስማቸው ስለሚመሳሰል ብፁዕ አቡነ አብርሃም ማለት የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የመካከለኛው ካናዳ ሀገረ ስብከት ሊቀ ጳጳስ ኤድመንተን አካባቢ እንግዲህ ከዚህ በፊትም ፕሮግራም ሰርተንበት ነበር። በእሳቸው ላይ እንግዲህ በምዕራብ ካናዳን ብፁዕ አቡነ መቃሪዎስ እንዲያስተዳድሩ ወይ ደግሞ ወደዛ ተመድበዋል። እዛ ቦታ ላይ የተወሰነ ችግሮች ነበሩ። ከዚህ በፊት እኛም በሚዲያ ሁለት ሰርተን ነበር። ከዚህ በፊት ሁለት ፕሮግራሞችን በተለይ ከብፁዕ አቡነ አብርሃም አባቶች በተለይ የሀገረ ስብከቱ ስራ አስኪያጅና ጸሐፊ ምንድነው ሀሳቡ የሚለውን ነገር፣ እንደገና ደግሞ ብፁዕ አቡነ አብርሃም እየሄዱበት ያለው መንገድ ትክክል አይደለም ካሉት ወገኖች ጋርም ደግሞ ሀሳቦችን ለመለዋወጥ ሞክረን ነበር።
ከሁለቱም አካል ሰምተናል።
ያ ሰምተናል። ችግሩ የማን ነው የምንድን ነው? እኛ ያዩት ወይ ደግሞ የሚያውቁት ችግሩን ያውቁታል ከየት እንደሆነ። ነገር ግን እኔ ሳስበው ከየት መሰለክ ችግሩ የሚጀምረው? ቅዱስ ሲኖዶስ የውጭ ሲኖዶስ እና የሀገር ውስጥ ሲኖዶስ እርቅ ሲፈጸም I think ያላለቁ ብዙ ጉዳዮች አሉ። ካናዳ ብቻ ሳይሆን በብዙ የዓለማችን ክፍሎች። ይሄንን ምልክ ለምንድን ነው? ቤተክርስቲያን ከዚህ ውሳኔ ስታስተላልፍ እኮ የማይቀበል እኮ ደብር አለ እኮ። እዚህ ጋር እንዳያገለግል የተደረገን እኮ አገልጋይ እኮ አይ ይምጣ እኔ ያገልግል ብሎ እኮ በር የሚከፍት እኮ አለ እኮ። So ይሄ ነገር ምን ያኔ ብዙ ያልተፈቱ ችግሮች ጉዳዮች አሉ ብዬ አስባለሁ። የዛ ችግሮች እየገፉ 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 ዛሬ ላይ የምናያቸውን ችግሮች እያመጡ ነው ይመስለኛል። የአውስትራሊያው ሀገረ ስብከት ሊቀ ጳጳስ ከዚህ በፊት አውስትራሊያ በተለይ ከቅዱስ ሲኖዶስ ይሄ ስንት percent አለ የቤተክርስቲያን percent የሚገባት ሁሉ የውጭ ሀገረ ስብከት ብዙ ወደ አገር ውስጥ በተለይ ወደ ዋናው ቅዱስ ሲኖዶስ ቋት አላስገቡም ይመስለኛል። እና ያኔ ከራሴ ብለው 2000 ዶላር ወይ 3000 ዶላር የሰጡት አባት ታስታውሳቸዋለህ። እና ይሄ እየሆነ ያለው ለምን መሰለህ? አሰራር በጣም በጣም በተለይ በውጭ ሀገር ያለው የቤተክርስቲያናችን አሰራርና እዚህ ጋር ያለው አሰራር በጣም ክፍተት እየተፈጠረ ነው። ስለዚህ ያላለቁ ጉዳዮች አሉ ያኔ ማለት ነው። የእሱ ችግር ይመስለኛል። አሁን በተለይ ውጭውና አገር ውስጥ ያለውን ነገር በጣም ብዙ ክፍተቶች እየፈጠሩ ያሉት ነገሮች፣ እነዚህ ነገሮች አሁንም ቶሎ መፍትሄ ያስፈልጋቸዋል። አለበለዚያ በአንዳንድ ቤተ እምነት የምናያቸው ነገሮች እኛ ቤትም ማየታችን የማይቀር ነገር ነው። አብያተ ክርስቲያናት ምናልባት በቤተክርስቲያኒቱ ስም እኮ መሬት ሲገዛ እየተገዛ ያለው በጣም ጥቂት ናቸው። በራሳቸው በካህናት በዛ ባሉ አባቶች ብቻ የተገዛ የእንትና church የእንትና church እየተባለ እንደዚያ ነገር እኮ መጥቷል እኮ። ይሄ ነገር አሁን መፍትሄ ካላገኘ ነገ ላይ ብዙ ዋጋ ያስከፍለናል። እኔ እንትና church አልሄድም፣ እኔ እንትና ቤተክርስቲያን አልሄድም የሚሉ ነገሮች እየመጡ ነው አሁን የምናያቸው ነገሮች ስለሆኑ ማለት ነው። ይሄ በጣም ትልቅ መፍትሄ ያስፈልገዋል። ግሪክ በጣም ትልቅ ችግር አለ አቤኒ፣ በጣም ትልቅ ችግር። ካናዳን አንስተናል ከዚህ በፊት። አሜሪካ በአንዳንድ ቦታዎች ላይ በጣም ትልቅ ክፍተቶች አሉ። በየት ፊንላንድ ወር ብቻ እንደዚህ ይደውሉናል ብዙዎች፣ እንደዚህ አይነት መረጃ ብትሰሩ ምናምን የሚሉ አባቶች ይደውሉናል። እና እኛም ደግሞ ምናልባት የቤታችንን ችግር አንዳንድ ጊዜ በሚዲያ የሚወጡ ጉዳዮች አሉ፣ የማይወጡ ጉዳዮች አሉ። እሱን መውጣት ያለባቸውን እያወጣን እንቀጥላለን። ነገር ግን ሁሉንም እንዲህ ነው እንዲህ ነው ብለን እንትን አናወጣ፣ መፍትሄ እዛው ሊያገኙ የሚችሉ ሀሳቦች ስላሉ እንዳልኩ በአውሮፓም በኤሽያም በአውስትራሊያም እንደገና በአሜሪካም በተለያዩ ቦታዎች ላይ ክፍተቶች አሉ፣ ችግሮች አሉ። እነዚህ ችግሮች የመጡት ይመስለኛል አሁንም የቤተክርስቲያኒቷን ሕግ ወስዶ ከመተግበርና ከማስተግበር አኳያ ትንሽ ክፍተት ያለ ይመስለኛል። ቅድም ከመግባታችን በፊት እያወራን ነበር። ለምሳሌ መገናኛ አካባቢ ስትሄድ በየቦታው ላይ ለሆነ ህንፃ ቤተክርስቲያን ማሰሪያ የሚለምኑ በጣም በዝተዋል። ወረቀታቸውን ስታይ ወረቀት የላቸውም፣ ወይ ደግሞ expired ያደረገ ምናልባት 3፣ 4፣ 5 ዓመት expired ያደረገ ወረቀት ነው። እንደገና አባቶች ይቆሙና ማተብን አይተው ና ና ልጄ ይሉና በድንገት እንካ ግዛ ይሉሃል። ምንድነው ሲባል ለዚህ ለየትኛው ገዳም ማሰሪያ ገብቷል። ይሄንን ቤተክርስቲያን ወስና አላቃቸውም ብላለች። ነገር ግን ይሄንን ነገር አውርዶ ወደ መተግበሩ ጋር ሲገባ ተተግብሯል ወይ የምናየው ነገር ስለሆነ ማለት ነው። አሁን ባለፈው ጻድቃኔም ሄጄ ነበርና በጣም ይሄን ነገር ሳይ ነበር። በቃ መሄድ አልችልም። ለምሳሌ ጸበል ቦታው ላይ ስትሄድ 20 30 አባቶች ይቆማሉ እና በግድ በቃ ማተብ እያዩ በቃ ያስቆሙክና እንደዚህ አንጣ ምናምን ይለዋል። ሰውም እየተሰላቸ ነው። በጣም መጥፎ ነው እንደዚህ አይነት ነገሮች። ቤተክርስቲያን ሰውን ከቤተክርስቲያን የሚያረቁት እንደነዚህ አይነት ነገሮች ናቸው። የቤተክርስቲያን ንዋያተ ቅድሳቶች፣ ንዋያተ ቅድሳት እንግዲህ እንደምታየው ነው። በተለያየ ቤተ እምነት ብቻ አይደለም። ከዚህ በፊት እኛ ምንጮ የግድ የሆነ ክለብ ላይ በገናውን መቀመጫ ሲያደርጉት እንዴት ለምን ሆነ ምናምን ነገር፣ ሌላ ቤተ እምነት ግን እንደራሱ መብት እንደራሱ እንትን የቤተክርስቲያኒቷን ንዋያተ ቅድሳት ክቡር የሆኑ ንዋያተ ቅድሳቶችን እየወሰደ ላልሆነ ዓላማ የተጠቀመበት ነው። ለራሱ እምነት ማሟያ የተጠቀመበት ነው። ይሄን ነገር የሚቆጣጠር ይሄን ነገር የሚተገብር ያስፈልጋል። በጣም የህግ ክፍሉም እዚህ ላይ በጣም በጣም መስራት አለበት። ዝም ብለን መጫዋችን ብቻ ምንም ጥቅም የለውም። ገብቶሃል አይደል? ቤተክርስቲያን የህግ ክፍል አላት። ራሷን የቻለ የህግ ክፍል፣ እውቅና ያለው የህግ ክፍል አላት። ይሄ የህግ ክፍል ህጋዊ በሆነ መንገድ ይሄን ነገር በህግ የማስያዝ የማስከልከል መብትም አለው፣ አቅምም አለው። ስለዚህ ይሄ ነገር መስራት ይጠበቅብናል ብዬ አስባለሁ። ዝም ብለህ ሁልጊዜ መጫዋችን ብቻ እንዲህ እንዲህ ማለታችን ብቻ የሆነ ነገር ችግር ሲደርስ ብቻ ነው ጊዜ የምንጮኸው። ለምንድን ነው ችግር ከመድረሱ በፊት የማንጮኸው? በፕሮቴስታንቶች አዳራሽ ቤት ብትሄድ ብታይ ምናልባት ከሚጠቀሟቸው ለሃይማኖታዊ ምንድን ነው ፕሮግራሞች የሚጠቀሟቸው አብዛኞቹ ነገር የቤተክርስቲያናችን ንዋያተ ቅድሳቶች ናቸው። ለምን ካቶሊኮች ከዚህ በፊት እኔ ጽፌያለሁ በራሴም እንደገና ደግሞ ፕሮግራም ሰርተንበታል። እኔ በጣም እየሄዱ እየሄዱ አሁን almost በቃ ምን የቀረ ነገር የለም እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ነገር ሄዷል እኮ፣ ሁሉም ነገር ሄደዋል። እንግዲህ ካቶሊክ ዓለም አቀፋዊት ነች አይደል? ተዋረድ አላት። ለምሳሌ ከዋናው እስከዚህ ማለት ነው። ይሄኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ አንደኛው ክንፍ ነው ይመስለው፣ ማርያምን ነው ሁሉም ነገር ኮፒ ሆኗል። So አንዳንድ ነገሮችን በጣም በጣም seriously ማየት ያለብን ይመስለኛል እና የህግ ክፍሉ እዚህ ላይ በጣም መስራት አለበት ብዬ አስባለሁ።
አዎ፣ እጅግ መሰራት ያለበት ጉዳይ ነው። በተለይ አሁን አሁን ከኛ ኦርቶዶክስ ቤተክርስቲያን ከምንገለገልባቸው ይልቅ እንደው የነርሱ እስከሚመስል ድረስ ብዙ የቤተክርስቲያኗን ንብረት፣ የቤተክርስቲያኗን ንዋያተ ቅድሳት እንደ ራሳቸው በማስመሰል እንዲሁም ደግሞ በእልህ እንደ መጋባት በማስመሰል ብዙ ነገሮቻችን ከእለት ወደ እለት እየተወሰዱ እየተወሰዱ ነው ያሉት እና ይሄንን ችግር ቤተክርስቲያን አታውቀውም ወይ ማለት አንችልም። ታውቀዋለች። ግን ደግሞ ምናልባት እንግዲህ አባቶቻችን ላይ ወይም ቤተክርስቲያን ላይ እለት በእለት ችግሮች እየተፈራረቁ እየባሱ እየባሱ አንዱ ስትሸፍነው አንዱ እየተቀደደ፣ አንዱ ስትሸፍነው አንዱ እየበዛ እንዲህ አይነት ነገሮች አሉ። ግን እንዲህ አይነት ችግሮች አንድ ሰውና ሁለት ሰው ብቻ እንዲፈታቸው ላይጠበቅ ይችላል። እንዳልከው ተዋረዱ ከተስተካከለ ይህንን የሚመለከተው የህግ አካል ከሚመለከታቸው አባቶች ጋር በጋራ በመሆን ከዚያም ደግሞ እውቅናን በማሰጠት ጭምር ይሄ ቤተክርስቲያኗ የምትገለገልበት ቅዱስ ንዋይ መሆኑን አስመስክራ የራሷን አንድ እልባት ልታስይዝ ያስፈልጋል። ካልሆነ ግን ይሄ ቀላል ነው። ገና ብዙ ምስጢር ብለን የያዝናቸው ነገሮች ሌላ ቦታ ውስጥ እንዳናገኛቸው እፈራለሁ።
አሜን። ባለፈው ነበርን አይደል? ማለት ምናልባት ዓመት አልሆነውም። ፓስተር ዮናታን ቤተክርስቲያን ሲሳደብ ሲሳለቅ፣ ቤተክርስቲያን ገድላት መጽሐፍ ላይ ሲሳለቅ፣ እዩ ጨፋ እንደዛ ሲሆን ቤተክርስቲያን ህግ ክፍሉ ከሳለው ምናምን አለ። የት ደረሰ ያ ጉዳይ? ምን ላይ ደረሰ? ለምን መሰለህ ይሄን ምልክ ሌሎች ጉዳዮች ላይ ይሄ የአንድ ሳምንት ብቻ እንትን ነው የምናደርገው። በቃ ህግ ክፍሉ ቢነሳል በቃ እንዲህ እያደረኩ ነው ምናምን ነገር አይቀጥልም ከዛ በኋላ። ለምን እንዴ ነገ ተነስቶ ማለት ሲጀመር አብዛኞቹ ቤተ እምነት ጋር ካየክ በተለይ specially ፕሮቴስታንት ላይ እውቅና ለማግኘት ሲፈለግ ቤተክርስቲያኒቷን መሳደብ ነው፣ የቤተክርስቲያኒቷን አገልግሎት ማጥላላት ነው፣ በመዝለፍ ምናምን ነገር ነው የሚሆነው።
በመዝለፍ
ይሄን ነገር መስመር ካልያዘ ዝም ብለህ ጀምረህ የምታቆም ከሆነ ነገ ሁሉም ተነስቶ እንትን ይላል። ቅድም ያልከው ነገር እውነት ነው። ነገ በጣም ሚስጥራት የሆኑ ጉዳዮች በይፋ በአደባባይ እናያቸዋለን። እነዚህ ገብቶሃል አይደል? ስለዚህ በጣም ጥንቃቄ ያስፈልጋል። እኔ የቤተክርስቲያን ችግር እውነት ለመናገር እኔ ከፊት ለፊት የሚመጣውን እኔ መንግስት ነው ገብቶ እንደዚህ ያደረገ እኔ እሱ አይደለም ያስፈራኝ። እርስ በርሳችን ውስጥ ያለው ራሱ ችግር በጣም በጣም ከፍተኛ ችግር ነው። ገብቶሃል አይደል? ባለፈው ዕለት ብለነዋል እኮ ጠቅላይ ሚኒስተሩ ጋር አባቶች ቀርበው እንዴ በጣም እኮ እንትን እኮ ነው ይመስለው የሆነ እዛና እዚህ ቁጭ ብሎ የማይተዋወቁ ሰዎች እኮ የሚሰዳደቡ እኮ ነው ይመስሉት እኮ። ገብቶሃል አይደል? ምን እንጋ ስንሄድ አንድ እንደምንሆን ምን እንጋ ስንሄድ እንደምንለያይ ራሱ አናውቀውም እኮ። ገብቶሃል? እንደዚህ አይነት ሀሳቦች በሞሉበት ሁኔታ ላይ መፍትሄ ሀሳቦች ይነሳሉ ብዬ አንዳንድ ቦታ ላይ እኔ አላስብም፣ ከባድ ስለሆነ ማለት ነው።
እንደው እግዚአብሔር አሁን ይርዳንና ሁላችንም ጸልየን እንዳልነው ለቤተ ክርስቲያን የሚበጅ የሚጠቅም ነገር እንዲወሰን አምላካችን እግዚአብሔር ይፍቀድልን። እንደው ከመዝጋታችን በፊት አንድ ጥያቄ ማንሳት ፈለግኩ። ምን ጥያቄ ሳይሆን በእርግጥ አሁን ቅዱስ ሲኖዶስ ላይ ከተነሱ ሀሳቦች ነውና እንደው ምናልባት ተመልካቾችም ምናልባት ግር ይላቸዋል ብዬ ስላሰብኩኝ እንግዲህ ቤተ ክርስቲያን ከምታገለግለው ከምታገኘው ነገር ለመንግስት ገቢ ነገር ይደረግ የሚል ነገር እየሰማሁኝ ነውና ከዚህ በፊት ያለ አይመስለኝም። ወይኔ እንግዲህ ካላወቅኩና የመረጃ እጥረት ካለኝ ተመልካቾችን ይቅርታ መጠየቅ እፈልጋለሁ። እንደው እንዲህ አይነት ነገር ነበር ወይ ከዚህ በፊት? ከዚያስ ደግሞ ቤተክርስቲያን እንዲህ አይነት ነገር መክፈል ሲጠበቅባታል? የሚከፍለው አካል ምን አይነት?
ጥሩ፣ ምናልባት ይህንን በዚህ ላይ እውቀት ያላቸው በዚህ ላይ በጣም የሰሩ ሰዎች በደንብ በዝርዝር ይመልሱት ይመስለኛል። ከሕግ አንጻር ከምን አንጻር ነው እና የሚለውን ነገር እስካሁን በነበረው ነገር የለም። አዲስ አዋጅ ይመስለኛል ቤተክርስቲያን የታክስ ትክፈል የሚል ነገር እና ይሄ ነገርም አዲስ ስለሆነ እንዴት ሰው በልመና የመጣውን ነገር ሰው ምጽዋት ከሰጠው ነገር ያመጣውን ነገር እንዴት ቤተክርስቲያን ትከፍላለች በሚል አባቶች ይሄን ነገር አባቶች ተሰይሞ እንዲነጋገሩ ወስናለች ቤተክርስቲያን እንጂ ከዚህ በፊት የለም። ለምሳሌ እኛ ግብር ከፋይ ነን። በሚዲያችን በምናገኘው ነገር ከሚገባው ነገር ከምንሰራው ነገር የ15% ግብር ታክስ ትከፍላለህ። ከዛ በኋላ ደግሞ የስራ ግብር 30% የሚባል ነገር አለ። ለምን እንደ ስራ ስለሚታይ transaction ስላለው ማለት ነው። እና ያኛው ግን ከልመና ከገባ ሰው ከምጽዋት ከሰጠው ነገር እንዴት እንደዚህ ሊሆን ይችላል በሚል አባቶች ሰይማለች ይህን ነገር እንዲከታተሉ ማለት ነው። ምናልባት ከአንቀጽ አንጻር ከህግ አንጻር ከምን አንጻር የሚለውን ነገር እስካሁን የለም። ከዚህ አንጻር ከህግ አንጻር እንዲህ ነው እንዲህ ነው የሚለውን ነገር ወደፊት እኛም እንግዶችን ጋብዘን እዚህ ላይ በደንብ እንሰራበታለን። ግን እስካሁን ባለው ነገር የለም። አዲስ ስለሆነም ነው አባቶች የተነጋገሩበት።
እግዚአብሔር ይስጥልን። ማዕዶት ለኢትዮጵያ እንግዲህ ሰኔ 23 እንግዲህ በዚሁ አጋጣሚ እንደው የሚመጡትንም እንግዶች መምህራን ትንሽ እናንሳና እኔ ሁሌ ስለምጓጓ ነው። ተመልካቾች በጣም መምጣት ይፈልጋሉ። ጥርት አድርገህ የምትነግረኝ እንደው ትኬት የሚገኝበትን ቦታ፣
ባለፈው ስለተጠየቀ፣
ሁለተኛ ደግሞ ምንድነው ቀድመን መተን ትንሽ ተጉላላን ቦታ አጣን የሚሉም አሉና እንደው ስለሷም ደግሞ ትንሽ።
በጣም አሪፍ። ማዕዶት ለኢትዮጵያ ሰኔ 23 ይሄኛው ትንሽ ለየት ያለ ነው። በሚሊኒየም አዳራሽ ከ20 30 ሺህ ሰው በላይ በሚሳተፍበት መርሃ ግብር በቦንጋ ከተማ በብፁዕ አቡነ ሕዝቅኤል አረጋዊ አባት የጸሎት አባት በሳቸው መሪነት በቦንጋ ከተማ ለሚገነባው የአብነት ትምህርት ቤት ገቢነት የሚውል በጣም በሰፊው ያው አዳራሽ አተን ቤተክርስቲያን ውስጥ እንግዲህ ሰፊ አዳራሽ ስላጣን ወደ ሚሊኒየም አዳራሽ ሄደን ሰኔ 23 ልናደርግ ወጥተናል። ቲኬቶቹን በአሃዱ ባንክ በሁሉም ቅርንጫፎች አዲስ አበባ ውስጥ ባሉ በሁሉም ቅርንጫፎች ያገኛሉ። ከዚህ በፊት ማዕዶት ለኢትዮጵያ ቲኬት ሲሸጥ በሚያገኟቸው ቦታዎች ለምሳሌ ሀሁ መጽሐፍት መደብር፣ 5 ኪሎ አርጋኖ መጽሐፍት መደብር፣ ሳሪስ አካባቢ ቢሄዱ በሁሉም የከተማው አቅጣጫዎች አሉ። በ social media ዎቻችን ወይ ደግሞ በ comment ላይ እናስቀምጣለን ያሉበትን ቦታ። ከዛ ባለፈ ደግሞ ሰዎች በስልካቸው የትም ሆነው መቁረጥ እንዲችሉ፣ እንደገና መቁረጥ ብቻ አይደለም ቲኬቱንም እየገዙ የማይመጡ ሰዎች እንዲሳተፉ ምናልባት ወይ ዛሬ ከዛሬ ማታ ወይ ከነገ ጀምሮ በቴሌብር ላይ በ super app ላይ በ application event and ticketing በሚለው ላይ ቢነኩት የማዕዶት ሎጎ ይመጣላቸዋል። እዛ ላይ የ normal 200 ብር፣ VIP 500 ብር አለ። ምናልባት አንዳንድ ሀሳቦች የተነሱ ነበር VIP እና ሁለት VIP እና normal ሆነ ሲባል አሁን የዚህ ፕሮግራም ዓላማ ገንዘብ ለምኖ ለዚያ አብነት ገቢ ማድረግ ነው። ስለዚህ የተለያየ አይነት ፓኬጅ እንትን እያመጣክ ሰውን እንዲያንጡ አንጡ እያልክ ስልችት ከምታረግ እዚህ ፕሮግራም ላይ የተሳተፈ ለምሳሌ የተሻለ ቦታ ሆኖ እንዲያይ ከአባቶች ጋር ቁጭ ብሎ እንዲያይ እድሉ እንደዚህ እያመቻቸ የተወሰነ ነገር add እያረግ የገቢውን ትንሽ ከፍ ለማድረግ VIP ያልን እንጂ የተለየ ነገር የለውም። ምናልባት ይሄ እንደ ኮንሰርት ምናምን ነገር እንዳያዩት ማለት ነው። እና ልመና ስለሆነ ልመናውን ግን አንጡ ከማለት ሰው እየተማረ እንዲሰጥ ለማድረግ የተዘጋጀ ዓላማ ስለሆነ VIP 500 ብር፣ normal 200 ብር ቴሌብር ላይ ያገኛሉ። በእለቱ ደግሞ ምናልባት በጣም የምንወዳቸው በጣም የምንሳሳላቸው አገልጋዮች እነ ቀሲስ ዶክተር ዘበነ ለማ፣ እነ መጋቢ ሃይማኖት መምህር ኢዮብ ይመኑ፣ እነ መምህር ጳውሎስ መልክዓ ስላሴ፣ ከዘማሪያን እነ እንግዲህ ሁላችንም ቤተክርስቲያን 11 ሰዓት ስትሄድ ሰርክ ጉባኤ የማን መዝሙር ታስታውሳለህ?
የማርታን
ማርታን፣ ኪነ ጥበብን፣ እነ ታደለ ፊጣም እነዚህ እናስታውሳለን። እና ማርታ ኃይሉም እንግዲህ ዘማሪት ማርታ ኃይሉም ትገኛለች። እነ ዲያቆን ፍሬዘር
ዘሪሁን፣ እንግዳ ወርቅ፣
እንግዳው ቀሲስ ደጅ ጠናው ቀሲስ እንግዳ ወርቅ፣ ተዋህዶ ሃይማኖቴ ጥንትነሽ የእናትና አባቴ፣ አዎ ዘማሪት አዜብ፣ እነ ዘማሪ ነብዩ ዘግይታ አይደለም እኔ ቸኩዬ እንጂ፣ ሌሎች እነ ቀዳሚ ጸጋ ዘማሪ ቀዳሚ ጸጋ፣ ሌሎች በጣም ብዙ አገልጋዮች አሉ። ምናልባት ስማቸውን ያልጠራሁትም ማለት ነው።
ኪነ ጥበብም በዚሁ መልኩ
ኪነ ጥበቡማ በደንብ እንግዲህ ብዙዎቻችን የተማርንበት አለ። በተለይ በግጥም ኤልያስ ሽታሁንን እናስታውሳለን። ኤልያስ ሽታሁን ነበርን በሚለው የግጥሙ እንግዲህ የማያስታውሰው የለም። ማዕዶት ላይ የቀረበ ሶስተኛው ማዕዶት ላይ። ከዛ በኋላ ደግሞ በጣም እጅግ እልፍ ብዙ ግጥሞችን ገጥሞ ብዙዎች ተምረውበታል፣ ብዙዎች ተለውጠውበታል። እነ ኬቢሻ ወንድማችን እንግዲህ ገጣሚ ኬቢሻም ይገኛል። እነ ገጣሚ ዋሲሁን፣ ሌሎች ደግሞ surprise የሆኑ በጣም የጥበብ ሰዎች አሉ። የሚገራርም ፕሮግራሞች የሚቀርቡበት በጣም በጣም ቤተክርስቲያን ነግሬያለሁ።
በዕለቱ የምናገኛቸው ናቸው።
ፕሮግራሙ ስለ አብነት ትምህርት ቤት ነው። አብነት ተማሪዎች እንዲህ ናቸው ወይ? ምናልባት የእንትናን ፕሮግራሞች እንወዳቸዋለን ብዙዎቻችን አይደል? የእሸቱን ፕሮግራሞች ልጆች በተለይ የሆነች ልጅ ባለፈው ከአባ ገብረ ኪዳን ጋር የቀረበችዋለች በጣም ብዙ ልጆች እየወጡ ነው። እዚህ ላይም ገና እንግዲህ በጣም በቃ አፋችንን በእጃችን ሊያስጭን የሚችል እንግዲህ የ5 ዓመት ህፃን ልጅ በጣም በሚገርም ሁኔታ አዲስ ነገር ይዞልን ይመጣል። እዚህም ይሄ ምንድን ነው የሚለውም በዕለቱ መገኘት ብቻ ነው የሚያስፈልገው። ህፃናት ልጆች ይዛችሁ መምጣት ትችላላችሁ። ምቹ ነው ቦታው። ሰኔ 23 እሁድ ቀን ነው። 6 ሰዓት ይጀምራል። ከ5 ሰዓት ጀምሮ አዳራሽ ክፍት ነው። 6 ሰዓት በሚሊኒየም አዳራሽ ይጀምራል። እኛ ዝግጅታችንን ጨርሰን እናንተን ነው የምንጠብቀው። አስፈላጊውን ፍቃድ ከመንግስት አካላት፣ ከሰላምና ጸጥታ፣ ከፖሊስ፣ ከሁሉ ነገር ጨርሰን እንግዲህ እለቱን ነው የምንጠባበቀው። ይሄንን መልእክት ደግሞ በማዳረስ እናንተም ተባበሩ እንላለን።
የዛ ሰው ይበለን። ሰኔ 23 አይቀርም፣ እዚያው እንገናኝ።
የዛ ሰው ይበለን። የጠየቅከውን መልሻለሁ።
ተመልሶልኛል።
እንግዲህ ይህን ይመስላል። ሰኔ 23 እንገናኝ። እኔ ምን ያህል በንቲ፣ ዲያቆን አበኔዘር ምረቱ ከእናንተ ጋር ቆይታ አድርገናል። ይህ ፕሮግራም ውብ ሆኖ ወደ እናንተ እንዲቀርብ ደግሞ የኢቲአርት ሚዲያ የቴክኒክ ባለሙያዎች ወደ እናንተ እያደረሱ ነበር። በቀጣይ በሌላ ፕሮግራም በሌላ ሀሳብ እስከምንገናኝ ድረስ ሁልጊዜ እንደምንለው ሰላም ለሀገራችን እንላለን። ይህ ኢቲአርት ሚዲያ ነው። ቻናሉን subscribe ማድረጋችሁን አትርሱ። ይህንን ቪዲዮ ደግሞ ለብዙዎች በማዳረስ ይህንን መልእክት እናዳርስ። እስከ ቀጣይ ፕሮግራም ድረስ ሰላም።